ውብሸት ቲዩብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ውድ ቤተሰቦቼ ቪዲዮዬን እስከ መጨረሻው ድረስ አይታችሁ share፣ like፣ subscribe ማድረግ እንዳይረሳ እያልኩኝ ቀጥታ ወደ ቪዲዮዬ አልፋለሁ። ውድ ቤተሰቦች የዛሬውን ውህድ ለማዘጋጀት የተጠቀምኳቸው ሶስት ግብአቶች ናቸው። እናንተም በቀላሉ ሶስት ግብአቶችን ተጠቅማችሁ በቀላሉ ፀጉራችንን ወይንም የልጆቻችንን የራሳችንን ፀጉር እንዴት መንከባከብ እንዳለብን አብረን የምናይ ይሆናል። ውድ ቤተሰቦች የተጠቀምኳቸው ግብአቶች ካሮት፣ ቁርንፉድና የወይራ ዘይት ናቸው። እዚህ ጋር ሶስት ካሮቶችን አዘጋጅቻለሁ። እናንተም እንደ ፀጉራችሁ ብዛትና እርዝመት የፈለጋችሁትን ያህል ማዘጋጀት ትችላላችሁ። ካሮቴን እንደዚህ ይፍቀዋለሁ። በነገራችን ላይ ካሮት ለፀጉር ብቻ አይደለም፣ ካሮት ለተለያየ ነገር በጣም ከፍተኛ የሆነ የቫይታሚን ውስጡ ያካተተ ነው። እናንተም ተጠቀሙት። ለምሳሌ ካሮት ጭማቂው ለፀጉር ብቻ ሳይሆን ለምሳሌ አሁን የካሮት ጭማቂውን ብንጠጣው ቆዳን ከውስጥ ወደ ውጭ ለማጽዳት ይረዳል። ከፍተኛ መጠን ያለው ቫይታሚን ኤ እና oxidant መርዛማ ንጥረ ነገሮችን ለማስወገድ፣ የጉበት ስራን ለማሻሻል እና የጠራ ቆዳን ለማሻሻል ይረዳል። የካሮት ጭማቂ በዕለት ከዕለት እንቅስቃሴዎች ውስጥ ማካተት ቆዳን ጤናማ እና ከብክለት የጸዳ እንዲሆን ይረዳናል ማለት ነው። ካሮቴን እንደዚህ እፍቀዋለሁኝ። ካሮት ለፀጉር ብቻ ሳይሆን ለተለያየ ነገሮችም ጥቅም አለው ለማለት ፈልጌ ነው። በዚሁ አጋጣሚ ካሮቴን እንደዚህ በቀጭኑ በደቃቁ part እንደዚህ እቦርሸዋለሁ። ምንድን ነው የሚባለው በእኛ በአማርኛ? ብቻ አደቀዋለሁ፣ እቦርሸዋለሁ እንደዚህ። እናንተም እንደዚህ ትቦርሹታላችሁ፣ ትወዱታላችሁ። ውድ ቤተሰቦቼ ቪዲዮዬን እስከ መጨረሻው ድረስ አይታችሁ share ና like subscribe እንዳይረሳ ስል ደግሜ ደጋግሜ እጠይቃችኋለሁ። በጣም ትወዱታላችሁ። እኔም የወደድኩትና በአጭር ጊዜ ለውጥ ያገኘሁበት ነው። እናንተም እንደዚሁ ሞክሩት። ይቅርታ፣ እዚህ ጋር ካሮቴን እንደዚህ ተፋቅኩትኝ። እዚህ ጋር ለዘይት የወይራ ዘይትም ተጠቅሜያለሁ ብያችኋለሁ። ይኸው የወይራ ዘይት ይሄን ተጠቅሜያለሁ። እናንተም ንጹህ የሆነ organic የሆነ የወይራ ዘይት ተጠቀሙ። በነገራችን ላይ የወይራ ዘይትም ለፀጉር ብቻ ሳይሆን ለተለያዩ ነገሮችን ከፍተኛ የሆነ የ oxidant acid መጥፎ የኮሌስትሮል መጠን ለመቀነስ እና ጥሩ የኮሌስትሮል መጠን እንዲኖረን ወይም ለመጨመር ይረዳል። ይህም በልብ ህመም፣ በስትሮክ የመጠቃት አጋጣሚያችን የቀነሰ ይሆናል፣ ይቀንሳል ማለት ነው። የወይራ ዘይትም እንደዚሁ እንደ ካሮት ብዙ ጥቅሞችንና ብዙ ውህዶችን ብዙ የቫይታሚን አሲዶችን የያዘ ውህድ ነው። ብዙዎቹ ይወዱታል። ካሮቴን እንደዚህ እንዳይበላሽ አሙቄዋለሁኝ። እናንተም እንደዚሁ ታሞቁታላችሁ። ለረጅም ጊዜ እንዲቀመጥ ይረዳናል። እዚህ ጋር ሌላ ምን ተጠቅሜያለሁ? ቅርንፉድ ብያችኋለሁ። ይኸው የተጠቀምኩት ነገር ሶስት ነገሮች ናቸው። ቅርንፉድም እንደዚሁ ተጠቅሜያለሁኝ። ቅርንፉድም እንደዚሁ ራሱን የቻለ ብዙ ጥቅሞች፣ ብዙ ጥቅም በቃ ወሳኝ ወሳኝ የሆኑ ጥቅሞችን የያዘ ነው። ቅርንፉድም ለምሳሌ ለቆዳ፣ ለራስ ብቻ አይደለም፣ ለቆዳ ጤና ወሳኝ ነው። ለምግብነት አሁን ለምሳሌ እኛ ኢትዮጵያውያን አብዛኛውን ጊዜ ቅርንፉድን ነው የምንጠቀመው። ቅርንፉዱን ለምግብነት እንጠቀመዋለን። ያፍጠረንን ብቻ የተለያዩ ነገሮችን ብዙ ኢትዮጵያውያን አሁን ለምሳሌ ስርዓታችን በቅርንፉድ ነው ለፀጉር እድገት። እኔም ደግሞ ለፀጉራችን ብዬ ከዚህ ውስጥ ቅርንፉድን ለተለያየ ነገር እንጠቀመዋለን። እኔ ግን እዚህ ጋር ለፀጉራችን ብዬ አካትቼ አምጥቼዋለሁኝ። ለፎሮፎር ፎሮፎር ለሚያስቸግረን ቅርንፉድ እንደዚሁ በጣም ተመራጭ ነው። ቅባቱም እንደዚሁ ብንጠቀመው ብቻ እንዴት ብዬ ልንገራችሁ፣ ብዙዎቻችሁ ታውቁታላችሁ። በጣም እኔ የወደድኩት ነው እና እንደዚህ ቅርንፉዴንም የወይራ ዘይቱንም ካሮቱንም እንደዚህ እሳት ላይ አንተከትከዋለሁኝ፣ ብቻ አበስለዋለሁኝ። ይሄ ደግሞ ለምን ይረዳናል? እንዳይበላሽ ለረጅም ጊዜ እንዲቆይ ይረዳናል። እዚህ ጋር እንደዚህ አያችሁት አይደል? በጣም ነው የሚያምረው። እናንተም ትወዱታላችሁ። እኔ ግን በጣም ወድጀው በአጭር ጊዜ ውስጥ ለውጥ ያየሁበት ውህድ ነው። እዚህ ጋር በማይሰበር እቃ ለምሳሌ በብርጭቆ እንደዚህ በብርጭቆ ውስጥ ስናረግ ብዙዎቹ ብርጭቆዎች ሙቀት አይችሉም። ሙቀት ሲነካቸው የመሰንጠቅ የመፈንዳት ባህሪ ያላቸው ብርጭቆዎቹ። እናንተም አንደኛ አንድ ነገር መጠንቀቅ ያለባችሁ የምትጠቀሙት እቃ የማይሰበርና የማይፈነዳ መሆን አለበት። እኔ በማይሰበር እቃ ውስጥ እንደዚህ ተጠቅሜዋለሁ። እናንተም አስጠነቅቃችኋለሁ። እንደዚህ እንገለብጠዋለን። ይሄ እንዳይበላሽብን ለረጅም ጊዜ እንዲቆይልን ቢያንስ እስከ ስንት ብቻ ይቀመጣል፣ ለብዙም ጊዜ ይቀመጣል። ይህ ውህድ ደግሞ ለፀጉር ብቻ አይደለም፣ ለተለያየ ነገር ይጠቅመናል። ለተለያየ ነገር በተለያየ ነገሮችን የተለያዩ ውህዶችን ሌላ ከዚህ ተቀያሪ የተለያዩ ውህዶችን ስንሰራ ይህን ውህድ አብረን ከሱም ቀላቅለን ብንሰራው ብናደርግበት ብንጠቀመው ለተለያዩ ነገሮች ይጠቅማል። ግዴታ ለፀጉር ብቻ አይደለም፣ ለሰውነታችን ቆዳን ለማለስለስ የሰውነታችን የፀጉራችን የደም ስራችን በቃ እንዲዟዟር ፍጥነቱ እንዲጨምር ይረዳናል። በጣም የሚያምር በጣም የወደድኩት ውህድ ነው። እናንተም ትወዱታላችሁ። ግን እምላችሁ comment ኣችሁን አስተያየታችሁን ደግሞ አይታችሁት ሞክራችሁት ተወደዳችሁት comment ኣችሁ እኔን ስለሚያበረታታኝ ሀሳባችሁን comment ላይ እንድታስቀምጡልኝ ስል በአክብሮት እጠይቃችኋለሁ። ውድ ቤተሰቦች አያችሁልኝ አይደለ? ከታች ወፍራሙ ከታች ይዘቅጣል፣ ቅባቱ ደግሞ ከላይ ይጠላል። አያችሁት አይደል? እንደዚህ ነው የሚያምረው በጣም እንደዚህ ከላይ የጠለለውን part ጠሎልን ያደረውን። በነገራችን ላይ ይሄን ለምሳሌ ዛሬ ተሰራ ነው ለነገ ማቆየት አለብን። ለነገ ከድነን ለነገ እናሳድረዋለን። Wow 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 wow! እኔ ወድጄዋለሁ። እናንተም እንደምትወዱት ምንም አልጠራጠርም። ትወዱታላችሁ። ሙሉ በሙሉ 100% ትወዱታላችሁ ብዬ ነው የምላችሁ። እውነት ትወዱታላችሁ። እንደዚህ የጠለለውን part እንደዚህ ከላይ ታወጣ ነው። ይህ ከታች የዘቀጠው ዝቃጩ ዝቃጭ ነው የሚባለው ምንድን ነው የሚባለው? መቼም እናንተ እኮ ደግሞ መልሳችሁም ልትሰርቡ ትችላል። አዎ የዘቀጠው ነው አይደል የሚባለው። ቅባቱ ከላይ ነው። ይሄ ደግሞ የዘቀጠው ወፍራሙ part ከታች ነው። እሱንም እንደዚህ እስከ መጨረሻው ድረስ እንደዚህ ጥልል እናደርገዋለን በማጥለሊያችን። ይሄ ቀጭኑ part ለረጅም ጊዜ ብናስቀምጠው ለረጅም ጊዜ ይቀመጥልናል፣ አይበላሽም። ሌላ ሌላ ነገሮችን ስንጠቀም አብረን ቀላቅለን መጠቀም እንችላለን። ይሄ ወፍራሙን part ደግሞ ይሄን የጨመቅነውን ጭማቂውን ለምሳሌ ለሰውነታችን ራሱ በጣም የሚያለሰልስ ብዙ ብዙ ነገሮችን በቃ አሉ አይደለ? ለእንደዛ እንደዛ ነገሮችን የሚሰጥ ነው። ልክ ይሄንን ምን እናደርጋለን? ሻወር ልንገባ ሻወር ልንወስድ ስንሞክር ይሄንን ሰውነታችን ላይ አሽተነው ሰውነታችንን ቀብተን ሻወር ብንገባ ሰውነታችን የለሰለሰና በጣም የምትወዱት በቃ አለ አይደለ? እንደዛ ሆኖ ነው የምታገኙት። እንደዛ አድርጋችሁ ሞክሩት፣ እንዳትጥሉት፣ ጥቅም አለው ለማለት ፈልጌ ነው። ይህም ዝቃጭ ነው ምናምን ብላችሁ አትጣሉት። ሁሉም ነገር ያገለግላል አይደለ? ስለዚህ እንደዛ አድርጋችሁ ተጠቀሙት። ይሄን ቀጭኑን part ደግሞ ምን እናደርገዋለን? ይኸው እናንተም በፈለጋችሁት ብርጭቆች እንደዚህ ብርጭቋችሁ ላይ ክድን አድርጋችሁ ለፈለጋችሁት ጊዜ መጠቀም ትችላላችሁ። እኔ ከሱቅ ቅባት አልገዛም። በቃ እቤት የሰራነው ነገር ለእናንተም ለጤናችንም ብዙ ጥቅም አለው። ውድ ቤተሰቦች የዛሬው ቪዲዮዬ ይሄን ይመስላል። ቪዲዮዬን እስከ መጨረሻው ድረስ አይታችሁ share፣ like፣ subscribe ማድረግ እንዳይረሳ። መልካም ቀን ይሁንላችሁ።